الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. الله سبحانه وتعالى ረመዳንን አላህ ወፍቆናል፣ የምንጨርሰው አላህ አድርገን። በታላቁ ወር ውስጥ ነው ያለነው። ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃዱ ሆኖ እዚህ ካደረሰን አንዳንድ ነገር እላችኋለሁ ኢንሻአላህ። ረመዳን ይህ ታላቅ አላህ ስብሓነሁ ወተዓላ ቁርአኑን ያወረደበት የሆነው ወር፣ ይህ የተከበረ ወር ራስን የመቀየሪያና ራስን የማስተካከያ ወር ነው። ወደ አላህ ስብሓነሁ ወተዓላ በዒባዳ የምንቃረብበት፣ በተውባ የምንቃረብበት፣ ዝምድናን የምንቀጥልበት፣ መዋሳ እርስ በርሳችን የምንደጋገፍበት፣ የምንተዋወስበትና የምንፋቀርበት ወር ነው። ታላቅ ወር ነው፣ የሶደቃ ወር። هذا شهر تسبيح وقرآن፣ የቁርአንና የተስቢሕ ወር ነው። አላሁ ስብሓነሁ ወተዓላ ቁርአን ያወረደበት ወር ነው። አንድ ሁለት ነገር ልንገራችሁና ኢንሻአላህ እንይዛለን ማለት ነው። መያዝ ያለብንን ነገር ምንድነው? አላሁ ስብሓነሁ ወተዓላ ይህንን ወር መርጦታል። 12 ወሮች ናቸው ያሉት ወሮች። እነ ዒደተ ሽሁሪ ዒንደላሂ 12 ሸህራ፣ አላህ ዘንድ አንድ ዓመት ማለት 12 ወር ነው። ከነዚህ ከ12 ወራት ውስጥ አላህ ረመዳንን መርጧል። ረመዳን ውስጥ ደግሞ አሽረ ለዋኺር አሉ። አሽረ ለዋኺር ውስጥ አውደዐ አላሁ ዐዘ ወጀለ ፊሃ ለይለተል ቀድር፣ ለይለተል ቀድርን ውስጡ አስቀምጧል፣ አስገኝቷል ጌታችን አላሁ ስብሓነሁ ወተዓላ። ስለዚህ ምርጥ የሆነ ወር ነው። ይህች ታላቅ አላህ ስብሓነሁ ወተዓላ ቁርአንን ለመጀመሪያ ጊዜ በነቢይ ዓለይሂ ሰላቱ ወሰላም ላይ ሲያወርድ በለይለተል ቀድር ነው አላህ ስብሓነሁ ወተዓላ ቁርአንን ያወረደው። ሊዛ የቁሉ ላሁ ጀለ ወዐላ ኢና አንዘልናሁ ፊ ለይለተል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ኸይሩ ሚን አልፊ ሸህር ተነዘሉ ልመላኢከቱ ወሩሑ ፊሃ ሰላሙን ሂ ሐታ መጥለዕ ልፈጅር። አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ይላል? ኢና አንዘልናሁ ፊ ለይለተል ቀድር፣ ኢና አንዘልና ልቁርአን ፊ አወለ መራ ማለት ነው። መጀመሪያ ቁርአንን አወረድነው አለ አላህ። ፊ ለይለተል ቀድር በመወሰኛዋ ሌሊት አወረድነው አለ። ወማ አድራከ ማ ለይለቱል ቀድር፣ የመወሰኛዋ ሌሊት ምን እንደሆነች ማናሳወቀህ እኛ ካልነገርንህ በስተቀር እስኪ እንንገርህ ነው። ለይለቱል ቀድሪ ያቺ የመወሰኛ ሌሊት የምትባለው ኸይሩ ሚን አልፊ ሸህር ከሺህ ወር በላይ ናት ይላል ጌታችን አላሁ ስብሓነሁ ወተዓላ። እንግዲህ ለይለተል ቀድርን ማግኘት ማለት ትልቅ ስጦታ ነው። የአላህ እድል ነው። የአላህ ስብሓነሁ ወተዓላ ተውፊቅ ነው። ለይለተል ቀድርን ማግኘት ማለት ነው። ለይለተል ቀድር በምን ይለካል ከተባለ አላህ ስብሓነሁ ወተዓላ ኸይሩ ሚን አልፊ ሸህር ነው ያለው። ከወር ከሺህ ወር በላይ ብሏል። 1000 ወር ለ12 ብናካፍለው 83 ዓመት ከ4 ወር አካባቢ ይሆናል። አላህ ስብሓነሁ ወተዓላ ቁርጥ አድርጎ 1000 ወር ትመጣጠናለች ሳይሆን ከሺህ ወር ትበልጣለች ነው ያለው ጌታችን አላሁ ስብሓነሁ ወተዓላ። ኢና አንዘልናሁ ፊ ለይለቲን ሙባረካ፣ እኛ በተባረከው ሌሊት ቁርአንን አወረድነው ይላል ጌታችን አላሁ ስብሓነሁ ወተዓላ። ይቺ የተባረከች ሌሊት የተባለችው ረድኤት የተሞላች ሌሊት የምትባለዋ ሌሊት ማናት ከተባለ ለይለተል ቀድር ናት። ለይለተል ቀድር ናት። ረመዳን ውስጥ ነው የምትገኘው። ዋናው ራጅሑ ትክክለኛው ረመዳን ውስጥ ትገኛለች። ከረመዳን ደግሞ አሽረል አዋኺር ውስጥ፣ ከአሽረል አዋኺር ደግሞ አውታሮቹ ነጠላ ነጠላ ሆኑት ሌሊቶች ላይ አንዳቸው ከነጠላዎቹ አንዱ ላይ የምትገኝበት ሁኔታ ነው ያለው። ነገር ግን አላህ Subhanahu Wa Ta'ala ድብቅ አድርጓታል። በዒባዳ ጓጉተን ሁሉንም እንድንታገልና እጅቲሃድ እንድናደርግ ማለት ነው። ልክ ጁሙዓ ቀን አላህ Subhanahu Wa Ta'ala የሆነ ሰዓት አለች፣ ያችን ያገኘ አላህ Subhanahu Wa Ta'ala ያጋጠመው ሰው ሀጃው ይፈጸምለታል ያለ መቼ ሰዓት ነው ቁርጥ ተደርጎ የተቀመጠ ነገር አይደለም። ሁሉም ላይ እንድንታገል ማለት ነው፣ ትግል እንድናደርግ ነው። ረመዳንንም ከአላህ Subhanahu Wa Ta'ala ይህንን ደረጃ ለማግኘትና ለይለተል ቀድርን አግኝቶ ብዙ ስጦታን ለመጎናጸፍ ረመዳን ላይ ትግል ማድረግ አለብን ኢንሻአላህ። ይህ ዋና ትልቅ ነገር ነው። የረመዳንን ትልቅነት አንዱ ጠቋሚው ምንድነው? ለይለተል ቀድርን ውስጧ አስቀምጧል ጌታችን አላሁ Subhanahu Wa Ta'ala። አላህ ይወፍቀንና አላህ ይግጠመንና ማለት ነው። ለይለተል ቀድር 83 ዓመት ከ4 ወር በዛ አይነት መልክ ይያዛል ማለት የሚገርም ነው። እንግዲህ 2 ዓመት ወይ የ3 ዓመት የ4 ዓመት የ20 ዓመት የ10 ዓመት ለይለተል ቀድርን ያገኘ ሰው ምን ያክል ደረጃ ምን ያክል ዓመታት ያክል አላህን እንዴት ተገዛ ሊሆን ነው? የሚገርመው የአንዷ ለይለተል ቀድር እንኳን ከ83 ዓመት ከ4 ወር በላይ ይህንን አይነት እድልና በእነዛ ዓመታት ውስጥ አላህ Subhanahu Wa Ta'ala አሳምሮ እንደተገዛ ሰው በዛ አይነት መልክ ይታሰብለታል ከተባለ በአንድ ለይለተል ቀድር ማለት ነው። ብዙ ለይለተል ቀድሮችን ያገኘ ምን ያክል ነው? በጣም የሚገርምና የአላህ Subhanahu Wa Ta'ala ችሮታ የሱ ተውፊቅ ነው። ስለዚህ ጥረት እንድናደርግ ይጠቅመናል። ዒባደላህ አዩሃ المسلمون ዒባደላህ፣ የድሮ ሰዎች 200 300 ዓመት 150 170 400 500 600 700 ይኖሩ ነበር። እኛ የምንኖራት 60 ምናምን አካባቢ ነው። አብዛኛው ማህበረሰብ ሰባዎች ውስጥ የማይገባ ነው። ስለዚህ አላህ Subhanahu Wa Ta'ala ይህንን እድል ሰጥቶናል። ይህንን እድል ሰጥቶናል። እኛ ያለብን መጠቀምና መስራት ነው። ራሳችንን መለወጥ ነው። ረመዳን ራስን የመቀየሪያ ወር ነው፣ የማስተካከያ ወር። ምክንያቱም ሰይጣናቶች ይታሰራሉ። አንደኛ من فضائل رمضان ነብዩ عليه الصلاة والسلام كما في الصحيحين من حديث أبي هريرة رضي الله تعالى عنه إذا جاء رمضان فتحت أبواب الجنة وغلقت أبواب النار وصفدت الشياطين። ነብዩ عليه الصلاة والسلام ረመዳን በሚገባበት ጊዜ የጀነት በሮች ሙሉ በሙሉ ይከፈታሉ አሉ። የጀሃነም በሮች ሙሉ በሙሉ ይዘጋሉ አሉ። ሰይጣናትም ደግሞ እንዲሁ ይጠፈራሉ፣ ይታሰራሉ አሉ ነብዩ عليه الصلاة والسلام። እንግዲህ ሰይጣን የሚታሰርበት ከሆነ አንድ እገዛ ጉልበት አግኝተናል ማለት ነው። ራሳችንን ከሰይጣን ነፃነት ያገኘንበት ሁኔታ ወይም ደግሞ መረደቱል ጅን እኛ ላይ ከሚያደርሱት ጥቃት በረመዳን እነሱ ከታሰሩ እኛ የሆነ ነፃ ራሳችንን የመቆጣጠር አቅም አለን ማለት ነው በተወሰነ መልኩ። ስለዚህ ዒባደላህ አሁኑኑ ሸይጣን እኛን የሚያጠቃ የሆነው አደገኛው ሸይጣን በታሰረ ሰዓት አሁን ሰው ወንጀል የሚወነጅል ከሆነ ምን አይነት ወንጀል ከደም ስሩ የተቀላቀለው፣ ምን አይነት ደፋር፣ ምን አይነት አረመኔ፣ ምን አይነት በራሱ ላይ የጨከነ ሰው ቢሆን ነው። ይሄንን ነው የሚያሳየው እንጂ ጭራሽ ፍጹም በረመዳን ወንጀል የለም ማለት አይደለም። አለ ሞልቷል የሚወነጅል አያሌ ቀን ጾሞ ሌሊት የሚወነጅል አለ። من العجب ቀኑን በጾም ያሳልፋል፣ ሌሊቱን በጫት ማሳለፍ ራሱ هذه معصية كبيرة ወንጀል ነው፣ ትልቅ ወንጀል ነው ይሄ ራሱ። እንዲያውም ጧዓ እየመሰላቸው የሚሰሩ ማለት ነው። شياطين الإنس አልታሰሩም፣ ጅን ናቸው የታሰሩት። ኢብሊስ መረደቱል ጅንና ሸያጢን ናቸው የታሰሩት። أما شياطين الإنس فمطلقة ይላሉ أهل العلم። የሰው ልጆች የሰው ልጅ ሰይጣናትማ እንደተለቀቁ ናቸው። ምናልባትም ቀን ቀን ራሳቸውን ይቆጥባሉ። አዎ ረሃብ ነውና፣ ረሃብ ነው፣ ረሃብ ነው፣ በጣም ረሃብ ነው። ራሱን ድቁስ ያደርገዋል። ይሄ ነገር አለ። ማታ ላይ ሲበላ ግን የተለያየ ነገር ወንጀልን የሚያስታውሳለ። ተራው ሄዶ የሚወነጅል አለ። ተራው ሄዶ ከአጅነብይ ጋር ሻይ የሚጠጣ ጭማቂ ቤት የሚሄድ እጮኛዬ ብሎ ምን ብሎ አያሌ አይነት ነው ያለው ከተማ ላይ። ምን العجب በጣም የሚገርም ነገር ማለት ነው። አላህ Subhanahu Wa Ta'ala እስከ ዛሬ ወንጀል አንሶት አሁንም በረመዳን ውስጥ የሚወነጅል አለ። እንዴት? ለምን ሸይጣን ታስሮ መረደቱል ጅን ታስረው ነብዩ عليه الصلاة والسلام እየነገሩን በዚህ ወር ውስጥ ለምን እንወነጅላለን? ወደ አላህ Subhanahu Wa Ta'ala ተውበት አድርገን መመለሻ ወር ነው ይህ ወር። ዒባደላህ አዩሃ المسلمون ዒባደላህ انتبهوا انتبهوا፣ በደንብ እንንቃ፣ በደንብ እንንቃ፣ ትክክለኛ ሰዎች እንሁን። አላህ Subhanahu Wa Ta'ala ባሰመረበት መልክ ላይ እንጓዝ ኢንሻአላህ። ሌላ ረመዳን ማለት እንዳናባክነው የውመል ቂያማ ሸፊዕ ይሆናል። ነብዩ عليه الصلاة والسلام فيما رواه إمام أحمد من عبد الله بن عمر رضي الله تعالى عنه يقول إن القرآن والصيام يشفعان أصحابهما። ቁርአንና ረመዳን ጾም ለጓደኛቸው ለባልደረባቸው ሲፈጽማቸው ሲሰራቸው ሲተገበራቸው ለሆነ ሰው አስታራቂ አማላጅ ይሆናሉ አሉ ነብዩ عليه الصلاة والسلام። إن الصيام يقول الصيام ጾም ይመጣና እንዲህ ይላል፣ يا رب ጌታዬ ሆይ ይላል፣ إني منعته الطعام والشهوة ከስሜት አቅቤው ነበረ፣ ምግብም እንደፈለገ እንዳይበላ አድርጌው ነበረ። ቀን አንጀቱን እስር አድርጎ ላንተ ብሎ እኔን ሲጾመኝ ነበረ። فشفعني فيه ያ አላህ እባክህ የዚህን ሰውዬ ታረቅልኝ፣ ይቅር በለው እለፈው ይላል። ማን? ጾም። ጾም እንዲህ ተንቀሳቃሽ ሆኖ የሚናገር ሆኖ አዎ አንተዬ ምን ይገርማል። ያ አላህ ያ አላህ፣ አላህ Subhanahu Wa Ta'ala የሚያስብ የሚናገር ያደርገዋል ጌታችን አላህ። አላህ Subhanahu Wa Ta'ala በተለያዩ ነገራቶች እኮ ነግሮናል። ነብዩና عليه الصلاة والسلام إني أعرف حجرا كان يسلم علي في مكة ብለዋል። መካ ላይ የሆነ ድንጋይ ነበረ ሰላም የሚለኝ እስካሁን አስታውሳለሁ አሉ። ሰላምታ የሚያቀርብ ድንጋይ ማለት ነው። ነብዩ عليه الصلاة والسلام ማድ ጧዓሙ ራሱ ተስቢህ ያደርግ ነበረ ሰሃባ እስከሚሰማው ድረስ ማለት ነው። ነብዩ عليه الصلاة والسلام የኡሁድን ተራራ አዩና ማዶ ላይ ሆነው هذا جبل يحبنا ونحبه አሉ። ይህ ተራራ ይወደናል እንወደዋለን አሉ። ይወደናል ተራራ ምን አቅላለውና እንዳትል ሸህየ እንዳትል እንደዛ እንዳትል። አላህ Subhanahu Wa Ta'ala ይህንን ተአምር ይሰራል። ይኸው የውመ እንትን የጀነት ሰዎች ጀነት ከገቡ በኋላ የጀሃነም ሰዎች ጀሃነም ከገቡ በኋላ መካከል ላይ يؤتى بالموت بصورة كبش በበግ ተመስሎ ሞት ይመጣል። ታውቁታላችሁ እንደ أهل الجنة ይሄንን? አዎ إنه الموت ይላሉ። يا أهل النار أتعرفون هذا ታውቁታላችሁ? አዎ መውት ነው ይባላል። فيذبح بين الجنة والنار ይታረዳል። ማን? ሞት። ሞት አካል ኑሮት አይባልም። አላህ ነብዩ عليه الصلاة والسلام ነገሩ። በቃ አለቀ። ስለዚህ እንትን ጾም ያስታርቃል፣ ሸፊ ይሆናል። ባይሆን ሽማግሌያችንን ይህን ጊዜ ነው ማንከባከብና ማስተካከል ያለብን። ለኔና ላንተ ትልቅ ሽማግሌ ነው። በትክክል ከሰራነው ሐቁን ከጠበቅን የማያቅ እንደው አቅል የሌለው በቃ ዝም ብሎ process ድርጊት ነገር ነው እንጂ የት ይሰማል የት ያውቃል የት ያለ አትበል። ነብዩ መልእክተኛው ናቸው ያሉት ሸየ ማናቸው ያሉት ነብዩ عليه الصلاة والسلام። አዎ إن الصيام يقول ጾም ይላል አሉ፣ يا رب ጌታዬ ሆይ إني منعته الطعام ከምግብ ከልክየው ነበር ይላል። والشهوة ከስሜትም ታቅቦ ነበር። فشفعني فيه እባክህ አስታርቀኝ አስታራቂነቱን ተቀበለኝ ይላል። ይህንን ይላል ነብዩ عليه الصلاة والسلام በነገሩን ሐዲስ ማለት ነው። وكذلك القرآن ቁርአንም እንደዚሁም አላህ Subhanahu Wa Ta'ala ይለዋል إني منعته النوم بالليل ሌሊት እንዳይተኛ አድርጌዋለሁ። فشفعني فيه እስኪ አማላጅነቴን ተቀበለኝ እባክህ ታረቀው ይህንን ባሪያህን ይላል ቁርአንም። يقول النبي صلى الله عليه وسلم فيشفعان አማላጅነታቸውም ተቀባይነት አለው አሉ መልእክተኛው ነብዩ عليه الصلاة والسلام። ስለዚህ ቁርአን ሽማግሌ ሽማግሌ ነው። ጾም የኔም ያንተም ሽማግሌ ነው። ሽማግሌዎቻችንን ደግሞ የኛን ሽማግሌዎች አሳምረን በእንክብካቤ መያዝ አለብን። منعته الطعام والشهوة ውስጥ እንገባለን ወይስ አንገባም? ምግብ ከልክየዋለሁ፣ ከስሜት ከልክየዋለሁ። ምናልባትም እንታቀባለን ከምግብ ከመጠጥም ልንታቀብ እንችላለን። እውነት ስሜታችንን ተቆጣጥረናል ወይ? አናማም ወይ? አንሳደብም ወይ? አናጭበረብርም ወይ? አናምታታም ወይ? ሰው አንገለምጥም ወይ? የሰው ክብር አንነካም ወይ? ይህንን ጥያቄዎች እናንሳና ራሳችንን check እናድርግ። ይሄ ዋና አስፈላጊ ነገር ነው። ለምን ሽማግሌው እኔ ምን ሰራልኝና ሽማግሌ ሆናለሁ ቢልሳ يوم القيامة عباد الله عباد الله እንደዚህ ብንባልሳ መሆን የለበትም። ረመዳንንና ቁርአንን ሁለቱን አዛምደን የምንሄድበት ነው። ቁርአን ምንጊዜም እየቀራ ነው አላህን የምንገዛበት ነው። አዎ እንዴታ እኛ ጧዓም ምንጊዜ ነው አላህን የምንገዛው? እንዴታ ይሄም ያለ ነው። واعبد ربك حتى يأتيك اليقين። ረመዳን ብቻ አይደለም ዒባዳችን። ረመዳን ለየት ይላል ነው። የአላህ Subhanahu Wa Ta'ala የንግድ ባዛር ሙሉን ይዘረጋልሃል። የዛን ጊዜ እንግዲህ ጎበዝ ነጋዴ ይሸምታል፣ ከስር ከስር በተስቢሁ ይሸምታል፣ بقراءة القرآن ይሸምታል፣ በሶደቃ ይሸምታል፣ በቲላዋው ይሸምታል፣ በተራዊሑ ይሸምታል፣ ለእናትና አባቱን በማስደሰት ይሸምታል፣ ቤተሰቡን በማስደሰት ይሸምታል፣ ወንድሞቹ ጋር በመግባባት በመደሰት እንደዚሁም ወንድማማችነትን በመቀጠል ይሸምታል። መሸመቻ አይነቱ ብዙ ነው፣ ብዙ ነው። አንዲት ነገር ብቻ።
ጾሟን ብቻ አትጠብቅ። ጾመህ መዋልን ብቻ አይደለም። ረመዳን ውስጥ አያሌ ስራ ይሰራል ወንድምዬ፣ በጣም ብዙ ኸይራት ይሰራል። እህን ጊዜ ነው የምትነግደው። ሌላ ጊዜ 11 ወር የማታገኘውን ነገር እዚህ ወር ውስጥ እንደው አግበስብሰህ ሀብታም ሆነህ እንደው ዘና የምትልበት ወር ነው ወላሂ የምትሰራበት። አሁን ግን ራስን ሰቅሰቅ አድርገህ የምትሰራበት ነው። በተለይ ዒባዳ ላይ አደራችሁን ወላሂ አደራ። ቁርአን ላይ ነብዩ عليه الصلاة والسلام ቁርአን ሸፊዓችን ነው። እንደታ ረሱል عليه الصلاة والسلام እንዲህ ብለዋል። من حديث عائشة رضي الله تعالى عنها እንዲህ ትለናለች፣ متفق عليه በሆነ ሐዲስ ነብዩ عليه الصلاة والسلام እንዲህ አሉ አለች። ስሙኝ በደንብ አድርጋችሁ ያዙልኝ ወንድሞች። እንዲህ አሉ መላእክተኛው ረሱል عليه الصلاة والسلام ምን አሉ? الماهر بالقرآن مع السفرة الكرام البررة። ነብዩ عليه الصلاة والسلام በቁርአን ባለሙያ የሆነ በደንብ አድርጎ አበጥሮ አብጠርጥሮ የሚቀራውና ፏ አድርጎ ተጅዊዱን ጠብቆ የሚቀራው ሰው አሉ መላእክተኛው مع السفرة الكرام البررة مع السفرة أي الملائكة والرسل ከአላህ መላእክተኞችና ከመላእክታዎች ተርታ ነው አሉ። እነሱ ጋር ነው የሚሰለፈው ወላሂ ደረጃው ማለት ነው። አሳምሮ ቁርአንን የቀራ ሰው مع السفرة الكرام البررة له أجر أوفر በጣም የተሟላ የሆነ ደሞዝ ክፍያ አለው ማለት ነው። እስኪ አበጥረን እንቀራለን። እንደው ሌላ 30 ጁዝም ቁርአን ቀርቶ ፋቲሃን አበጥረን እንቀራታለን ነው? ተደብቀናል። ራሳችንን ፈትሸናል፣ አቅርበናል። ቁርአን በደንብ ለሚቀራ ራሳችንን check አድርገናል ነው? ተደብቀናል። አላቅም እንዳልባል አለማወቅ ወንጀል አይደለም። አለማወቅን አለማወቅ ነው ትልቁ ኃጢአት። አለማወቅን ለማስተካከል ጥረት አለማድረግ ነው እንጂ ስህተቱ አለማወቅም አታቅም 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 አላቅም አናቅም ብዙም አናቀው ከምናቃቸው የማናቃቸው ይበልጣሉ እኮ። ምኑንም አብዛኛው ማናቀው ነው ዓለማችን ላይ ያለ ነገር። የምናቃቸው ቁንጽል ነገር ናቸው። ብዙም ማናቀው አለ። የቁርአን አንቀጽ አንድ በቀራህ ቁጥር አዳዲስ ነው ተፍሲር ስትቀራ የምታየው። አጂብ ነው የምትለው ወላሂ በጣም የሚደንቅ ተአምር ነው የምታየው። ስለዚህ እንማር፣ እንቅራ፣ በደንብ አድርገን እንቅራ። አልማሂር ማሂር ማለት الذي أتقن القراءة قراءة القرآن ቁርአንን አሳምሮ ልቅም አድርጎ የሚቀራ ማለት ነው። እንደዛ ሐፈዛዎችን ወንድሞቻችን ይመስል ንቅል አድርጎ አሳምሮ ጠብቆ የሚቀራ ይሄ ማሂር ይባላል። ማሂር ማለት ባለሙያ፣ ማሂር ማለት ለእንትኑ ለዚህ ለቁርአኑ specialist ማለት ነው። በቃ አሳምሮ ቁርአንን የቀራ ለፍዙን በደንብ አድርጎ ማለት ነው። ማዕናው ጋር ያው ማዕናም አስፈላጊ ከመሆኑ ጋር الذي أتقن قراءة القرآن مع السفرة الكرام البررة ነው ደረጃው አንድ በል። ሁለተኛው ወገን ደግሞ ነቢ عليه الصلاة والسلام እንዲህ አሉ الذي يقرأ القرآن ويتتعتع وهو شاق عليه له أجران። ነቢዩ عليه الصلاة والسلام ቁርአንን የሚቀራ ሰው አሉ وهو يتتعتع እየተንተባተበ አፉም ብያለው ትልቅ ሰው ሆኖ ይመስል ሲቀራ እንደ ህፃን ልጅ አይደለም። አብዛኛው በልጅነት የምትይዛቸው ነገራቶች accent ወይንም ደግሞ የአነጋገር የፊደል ቅላጼ ያማረ ይሆናል፣ በጣም የተስተካከለ ይሆናል። ትልቅ ሰው ከሆነ በኋላ ሊቸገር ይችላል፣ ወይም ደግሞ አወለጋግዶት ይሆናል። አዎ እንደዛ وهو شاق عليه ያስቸገረው ቁርአን እየቀራ ያስቸገረው له أجران ሁለት አጅር አለው አሉ ነብዩ عليه الصلاة والسلام። ሁለት አጅር አለው። أجر فيما تلاه በቀራው አንድ አጅር አለው። والأجر الآخر ሌላው አጅር ደግሞ በተቸገረበት። ስለዚህ መጨከን አለብን ነው። በቁርአን ነግድ ሰው ቁርአን ሸፊዕ ነው። ቁርአንን ካልቀራንበት የኛ ምንድን ነው? ሌላ ነገር አንብበህ አታውቅም፣ ማንበብ አትችልም። ሌላ ይቅር በደርግ እንኳን ራሱ የጎልማሶች ትምህርት ቤት ገብቶ የተማረ ነው አብዛኛው የኛ ህዝብ እኮ እንትን እኮ አይደለም፣ መሀይም እኮ አይደለም በትምህርት በኩል ስታየው። አሁንማ በጣም ተክኗል። ስምንተኛ፣ ዘጠነኛ፣ 10ኛ ያልወሰደ ስምንተኛ ያልወሰደ የለም። እያንዳንዱ ተምሯል፣ የተወሰነ ያነባል። አዎ የአላህን ቃል ግን አያነብም። አማ ኬሚስትሪ ትነበባለች፣ fiction ም አይነበባል። የአላህ ቃል ግን ተትቷል። ቆይ እስኪ እያለው ትልቅ ሰው ነኝ። እንደውም ጡረታ ያለው ኬሚስትሪ ላይና ባዮሎጂ ላይ ፊዚክስ ላይ ነው ጡረታ ያለው። ቁርአን ላይ ጡረታ የለም። አርጅተህ አፍጅተህ በዘንግ በሙርክዝ እየሄድክ ቁርአን መቅራት አለበት። ዋጋ ነው፣ አጅር የምታገኝበት ነው። አትዘናጋ። ብትዘናጋ የምትጎዳው እኮ አንተን እኮ ነው። ስለዚህ ልፋ፣ ታገል፣ ቁርአንን ይዘህ ግባ፣ በደንብ አድርገህ አንብብ። ስንት ነገር እያነበብክ፣ ስንት እያየህ፣ እየነገድክ፣ ለኑሮ እየለፋ፣ እየጋርክ፣ እየጫርክ፣ ስንት ከሀገር ሀገር እየሄድክ፣ አዲስ አበባ ድረስ ዕቃ ሄደህ እያመጣ፣ ወደ ውጭ እየሄድክ፣ እዚሁ ከሀገር ሀገር ከገበያ ገበያ እየሄድክ ስንት ነገር እየታገልክ كيف لا تتقن قراءة القرآن كلام الله የአላህን ቁርአን ታዲያ እንዴት ነው ችላ የምንለው? ለምን ሐቢቢ ለምን እንመልከት እንጂ ትኩረት እንስጠው፣ ትኩረት እንስጠው። ነብዩ عليه الصلاة والسلام من حديث أبي موسى الأشعري رضي الله تعالى عنه في حديث متفق عليه فيما رواه البخاري ومسلم በዘገቡት ሐዲስ እንዲህ ይላሉ፣ المؤمن الذي قرأ القرآن ቁርአንን በደንብ አሳምሮ የቀራ ሙእሚን አሉ እሱ እንደምንድን ነው አሉ ነብዩ عليه الصلاة والسلام مثله كمثل الأترجة እንደ ትርንጎ ነው አሉ ነብዩ عليه الصلاة والسلام። ريحها طيب وطعمها طيب ትርንጎ ነው። አቂዳውን አሳምሮ ተውሂዱን አሳምሮ ቁርአን ፏ አድርጎ የሚቀራ ሰው ትርንጎ በለው። ትርንጎ ማለት ምን ማለት ነው? ትርንጎ ጣዕሙም ይጣፍጣል። ሰውየው ራሱ ቢያወራህ ይጣፍጣል። አብረህ ብትኖር ራሱ ይጣፍጣል። ባህሉ የተስተካከለ ነው። እየሰማኝ ነው አይደል? ሽታውም ይጣፍጣል። እንደዛ ቢጤ ነው አሉ ነብዩ عليه الصلاة والسلام። ተመልከት። ومثل المؤمن الذي لم يقرأ القرآن ቁርአን ያልቀራ ሙስሊም ደግሞ አሉ ቁርአን ያልቀራ ጃሂል ነው፣ ቁርአን ምንም አልቀራም። የሱ ምሳሌው ደግሞ مثل التمر مثله كمثل التمر እንደ ተምር ነው አሉ። ليس لها ريح ሽታ የላትም፣ ولها وطعمها طيب ጣዕሟ ይጣፍጣል። አማኝ ነው፣ በአላህ አምኗል፣ አቂዳ ይዟል። ጣዕሙ ውስጡ ጥሩ ነው ማሻአላህ። ነገር ግን አይስብም፣ አይስብህም፣ ግርማ ሞገስ የለውም፣ ክብር እንደዚህ የለውም። ለምን? ጃሂል ነው፣ ቁርአንን ያልቀረው። ነብዩ ናቸው ያሉት፣ እኔ አይደለሁም ያልኩት፣ ረሱል عليه الصلاة والسلام። مثل المنافق الذي قرأ القرآن ሙናፊቅ ሆኖ ኢማን ሳይኖረው ቁርአን የቀራ ሰው ደግሞ አሉ ኢማን የለውም፣ አቂዳ የለውም፣ ቁርአን ቀርቷል። የሱ ምሳሌው ደግሞ مثله كمثل الريحانة እንደ አሪቲ ነው አሉ። አሪቲ وريحها طيب ولا طعم لها وطعمها مر ሽታዋ አቤት እንዴት ደስ ትላለች። ቁርአኑ ሲቀራው ስትሰማ እንዴት ይማርክሃል። ጠጋ ስትል ወደ አቂዳው ግን ባዶ ነው። ይችን አሪቲ አኘክ ብታደርጋ ምርግግ ነው የሚያደርግህ፣ ምርግግ ነው የሚያደርግህ። ለምን? ውስጡ ማዕና የለው፣ ውስጡ ጣዕም የለው። ሙናፊቅ ነው። المنافق الذي لم يقرأ القرآن مثله كمثل الحنظلة ነቢ عليه الصلاة والسلام ሙናፊቅ ሆኖ ቁርአን ያልቀራ ደግሞ እምቧይ በለው እንደ እምቧይ ነው አሉ። ያ ማለት ليس له طعم ليس له ريح وريحه ليست بطيبة ማለት ነው። ንጹህ ጥሩ የሆነ እንትን ሽታም የለውም፣ وطعمه مر መራራም ነው። እንደዛ ነው አሉ ነብዩ عليه الصلاة والسلام። ስለዚህ ቁርአንን እንቅራ። ቁርአን የኛ መለኪያ፣ ቁርአን የኛ ባለቤት፣ ቁርአን የኛ ህይወታችንን መቀየሪያ፣ ቁርአን መንገዳችን። ቁርአንን እያየን ነው እየተመለከትን ነው የምንሄደው። ስለዚህ ቁርአን ጋር ያለን ግንኙነት ይስተካከል ወንድምዬ። ቀጤ ኖረ ወላሂ ወላሂ አደራ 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 አደራ። ብዙ አብዛኛው ሰው ቁርአን አልቀራም፣ አብዛኛው ማለት ነው። እንደው በረመዳን ብቅ ተብሎ ዳር ዳር ላይ ተሰግዶ በዛው ሲወጣ ተከትሎ ኢዱ ጋር የመውጣት ይህ አይነት ባህሪነት ነው። ዱዓ እናድርግ፣ ወላሂ እን ጊዜ ዱዓ እናድርግ። ሸይጣን ታስሮልናል ማሻአላህ። አሁንም በጉልበት አይደለም የመጣ ነው። አሁንም በጉልበት አይደለም። አንደኛ ሰይጣን ታስሮ ራብ ጥምልምል አድርጎን ይቺ ነገር ስለምታይ ነው። ድቅም በቀን እኮ ያጥጋበኛ ሁሉ እጁ እስከሚያመልጠው ድረስ ይርበዋል። በቃ ምንም እንትን ይህ አለ አግዞናል ብዙ ነገር አላህ Subhanahu Wa Ta'ala ወሱልሲለት ሸያጢን አሉ ነብዩ አለይሂ ሰላቱ ወሰላም። ሸይጣኖች ታስረዋል፣ ታስረዋል። ጉልበት አለህ ማለት ነው። ስለዚህ ዒባዳ ላይ በርታ፣ ታገል። አንድ ጊዜ ጥላትህን እህን ጊዜ ካመለጥከው ኋላ ቢመጣ እንኳ የሆነ አቅም ይኖርሃል። ጣዕሙ የመስጂድ ጣዕም ይኖርሃል። የመስጂድ ፍቅር ይኖርሃል። የቁርአን ፍቅር ይኖርሃል። እሱ እንኳ ቢለቀቅ አባሙራ በሚለቀቅ ሰዓት ከነዝርያው ሲወጣ እንደ ጅብ ላያችን ላይ ነው የሚወጡት። ዒድ ላይ በማግስቱ እንደው ማዕሲያ ይበዛል እንዳለ እንደው ሩጫ ነው በየወንጀል ቤቱ። አሁን የመጠጥ ቤት ኩፍያውን አድርጎ ሙሰቢሃ ይዞ ጥምጣሙን ጣል አድርጎ መስገጃ ምንጣፍ ይዞ ወደ ሸዋበር ወደ ምን ሶላት እንሂድ እየተባባለ ነው። ማሻአላህ ወላሂ ደስ ይላል። አስፋልት ሁሉ ሞልቷል። ኮብልስቶን ላይ እየተሰገደ ነው። ማሻአላህ ይሄ ሁሉ ሙስሊም የት ነበር አንተዬ? የት ነበር ይሄ ሁሉ ኡመተል ኢስላም እንደዚህ ነበር? የፊጥራ ሰዓት ሲቀሰቅሷቸው ከየት እስከ ደርሰዋል ነው ያልከው? እዛ አስፋልቱ ላይ በተበላ ጊዜ አንተዬ ከፒያሳ እስከ መናፈሻ لا حول ولا قوة إلا بالله። ተመልከት፣ ይሄ ሁሉ አሁን መስጊድ ብትሄድ ታገኘዋለህ፣ ታገኘዋለህ ከረመዳን ውጭ። ተመልከት፣ ረመዳን ላይ ይሄ ሁሉ መጣ ገብተናል። ማሻአላህ እንደገባን እንቅር። እህን ጊዜ አስተካክለ ራስህን መጣ አንተ አጅነብይ ነህ ማለት አይደለም። ታው ወንድሜ እንደዛ አይነት አስተሳሰብ የለንም። በቃ ማሻአላህ ጥሩ ነው። አንተም እኔም ጥፋተኛ ነን እኮ፣ ጥፋተኛ አንተ መጥፎ ነህ እኔ ጥሩ ነኝ እያልኩ አይደለም። ሁላችንም ወንጀለኞች ነን፣ እናጠፋለን። ነገር ግን ረመዳን ላይ በደንብ አድርገን ራሳችንን እናስተካከል፣ ወኔ ይኑረን፣ ራሳችንን እናሸንፍ፣ እንርታ፣ የራሳችን ባለቤት እንሁን። ባዕድ አላህ ከአላህ Subhanahu Wa Ta'ala በኋላ ምርጫ አለን። ራሳችንን የመቅጣት፣ ራሳችንን የመገደብ፣ ራሳችንን አምቆ የመያዝ፣ ከወንጀል ቆጠብ አድርጎ ራስን በደንብ አድርጎ ገጥቶ የመያዝ አቅም አላህ Subhanahu Wa Ta'ala ሰጥቶናል ምርጫ። ለዚህም ነው ጀሃነምን ያዘጋጀው። እምቢ አልክ ጀሃነም ትወርዳለህ፣ እሺ አልክ የሰራ ጀነት ትሄዳለህ። ሽልማትን ያዘጋጀው ምርጫ ስላለን ነው ወንድሞች። ይሄ ነው አህሉ ሱነት ወል ጀማዓ ያላቸውን ኢዕቲቃድ። ምርጫ አለው ለሰው ልጅ። እኔ ምን ላድርግ፣ ዱዓ አድርግልኝ፣ እንዳንተ እንደው መስጂድ ግባ ቢለኝ እንደው ብገባ ደስ ይለኛል። ግባ ተብለሃል፣ ግባ ግባ ተብለሃል። አቅም ሰጥቷል አላህ። የግድ አጠመመኝ አትበል። ፈለማ ዛጉ አዛገ አላሁ ቁሉበሁም። አላህ ያለው ሲጠሙ ጊዜ አጠመማቸው ነው። መጥመምን ሲመርጡ ጊዜ ነው ያለው። ከመሰረቱ አይደለም አላህ የሚያጠመው። ስለዚህ የአላህ ተውፊቅ ከመሆኑ ጋር ነዓም፣ ነገር ግን አህል የሚሆኑትንና ለአላህ ጎዳና ናፍቆት ያላቸውን ሰዎች አላህ ይሰጣቸዋል፣ አላህ ያደርግላቸዋል። ረመዳን መስተካከያችን ነው። ረመዳን በተለይ የቁርአንን ነገር አደራ ነው የምላችሁ። ወላሂ እንደው ቁርአን ላይ ትኩረት አድርጉ። አባቶች ያልቀራችሁ አባቶች ቅሩ፣ አንብቡ። እንደው የአላህ ንግግር ነው፣ ያስታርቃል። የልብ ፈውስ ነው፣ የስጋም ፈውስ ነው፣ የመንፈስ ፈውስ ነው። ቁርአን ያልፈወሰው ሰው ምን አይነት መድኃኒት አለው? አንተዬ ቁርአን ነው የሚያድንህ፣ ሽርክን የሚያላቅቅህ ቁርአን። በመርፌ አይላቀቅም እኮ፣ በመርፌ አይለቅም እኮ፣ በኪኒን አይለቅህም እኮ። ሽርክና ኩፍር የምትላቀቀው በምንድን ነው? የልብ በሽታህን በምንድን ነው የምትላቀቀው? ቢቂራአቲል ቁርአን፣ በቁርአን በማመንና ቁርአንን በመያዝ ነው። ነብዩ عليه الصلاة والسلام እንዲህ ብለዋቸዋል። ስሟቸውማ ይሄንን ረሱል عليه الصلاة والسلام እንዲህ አሉ፣ اقرأوا الزهراوين البقرة وآل عمران፣ ሁለቱን ብርሃናማ ምዕራፎች ቅሯቸው አሉ ነቢ عليه الصلاة والسلام። ማና ማን? البقرة وآل عمران፣ አለ ዕምራንንና በቀራን ቅሯቸው አሉ መላእክተኛው። فإنهما አለ ዕምራንና ሱረቱል በቀራ يأتيان يوم القيامة كأنهما غمامتان أو غيايتان أو فرقان صواف تحاجان عن أصحابهما። ነቢዩ عليه الصلاة والسلام ዳመና መስለው ይመጣሉ አሉ يوم القيامة፣ አከንፍፈው ይመጣሉ ሁለቱም። غمامتان أو غيايتان ተመሳሳይ ነው። كل ما أظلك فوق رأسك غمام ይባላል። ዳመና መስለው ይመጣሉ አሉ ነቢ عليه الصلاة والسلام። ማና ማን? ማና ማን? ሱረቱል በቀራና ሱረቱ አሊ ዕምራን ዳመና መስለው يوم القيامة ይመጣሉ አሉ። ምን ይሰራሉ? تحاجان عن أصحابهما፣ ሲያነባቸው ስለነበረው ሰው ይከራከራሉ። ያ አላህ ይሄንን ሰውዬ ይቅርበል፣ እኛን ሲያነብ ነበረ፣ ሲቀራን ነበረ፣ በእኛ ሲታገል ነበረ፣ ሲለፋ ነበረ፣ እንቅልፍ ሲያጣ ነበረ፣ ሲሰግድብን ነበረ፣ ይቅር በለው ያ አላህ ብለው ለአላህ Subhanahu Wa Ta'ala ሽምግልና ያደርጋሉ። ወንድምዬ ይሄ እኮ የመላእክተኛው ንግግር እኮ ነው። ያ አላህ በተለይ እንዲህ አሉ መላእክተኛው ቀጠሉና اقرأوا سورة البقرة፣ ሱረቱል በቀራን አጥብቃችሁ ጠንክራችሁ ቅሩ አሉ። فإن أخذها بركة፣ ሱረቱል በቀራን ሙጭጭ አድርጎ መያዝ በረከት አለው አሉ። وتركها حسرة፣ ሱረቱል በቀራን መተው ኪሳራ ነው አሉ ነቢ عليه الصلاة والسلام። فإنها لا تستطيعها البطلة أي السحرة፣ አስማተኞች አይችሏትም። አስማተኞች ቡዳም አይነካህም፣ ጅን አይነካህም፣ አይጎዳህም። አስማተኛ ድግምት ሊያደርግ የመጣ ሰው አይነካም። لأن فيها آية الكرسي፣ ውስጡ አያተል ኩርሲ ያለ አላህ ይጠብቅሃል። ነብዩ عليه الصلاة والسلام ይሄን ብለዋል። ሱረቱል በቀራ لا تدخل لا يدخل الشيطان في بيت تقرأ فيه سورة البقرة፣ ሱረቱል በቀራ የሚቀራበት ቤት ውስጥ ሸይጣን አይገባም ብለዋል ነብዩ عليه الصلاة والسلام። ያዝልኝ ይኸው مردة الجن አሉ። አመፀኛ ሰይጣናት የሚባሉት እኮ እነሱ ናቸው። ብዙዎች አሁን እህቶች ይጎዳሉ በጅን፣ ጅን ይመታቸዋል፣ ይጥላቸዋል። እቤት ውስጥ ሱረቱል በቀራ የሚቀራበት ቤት ውስጥ ሸይጣን አይገባም። አለቀ በቃ። መላእክተኛው ናቸው ያሉ። ለምን ሱረቱል በቀራ ውስጥ ማን አለ? አያተል ኩርሲይ አለ። አያተል ኩርሲይን ከቀራህ ደግሞ لا يزال عنك حافظ፣ ካንተ ላይ ጠባቂ አይወገድም።
ይሄንን ለአቡ ሁረይራ ሸይጣን ነገራቸው። መጨረሻ ላይ ነብዩ عليه الصلاة والسلام أقر له እውነቱ ነው፣ وهو كذوب صدقك وهو كذوب አሉ። በጣም ቀጣፊ ቱልቱላ ነበረ፣ ይችን ግን እውነት ነግሮሃል አሉ ነብዩ عليه الصلاة والسلام ለአቡ ሁረይራ ሲያጸድቁላቸው ይሄንን። ስለዚህ አያተል ኩርሲ ሱረቱል በቀራ ውስጥ ስላለ ሱረቱል በቀራ የሚቀራበት ቤት ውስጥ ሸይጣን አይገባም። ያ ማለት ምን ማለት ነው? ከሚስት ጋር ሰላም ይኖርሃል፣ ከልጆች ጋር ሰላም ይኖርሃል፣ ጎረቤት ሰላም ይኖርሃል። ተኝተህ አትረበሽም፣ በህልምህ አትቃዥም፣ መጥፎ ነገር አይመጣብህም፣ ተስፋ አትቆርጥም። አያሌ ነገር ነው ሸይጣን የሚጫወትብህ አልጋህ ላይ ተኝተህ፣ አልጋህ ላይ ተኝተህ የሚሰራህ ስራ እባልና ሚስት ጋር ራሱ ያፋልጥሃል። አየሽው አየሃት እያለ ማለት ነው። ይቺ ነገረኛ አየህ ያተሰበችውን አየህ መተለህን ይልሃል ሸይጣን። በቃ ትናደዳል። የሚያበላሽ ማን ነው? አንተና እሷ መካከል ያለውን የሚሰራው ማን ነው? ሸይጣን። ሸይጣን እንዳይገባ ሱረቱል በቀራን ግዛ እንትን ቅራ። ቁርአን ቤት ውስጥ ማስቀመጥ ሳይሆን እህን ጊዜ ሱረቱል በቀራን ቅራ። ይሄን ከቀራህ ቤት ስርዓቱን የጠበቀ ይሆናል ነው። ይሄንን ያልኩት እኔ አይደለሁም፣ ነብዩ عليه الصلاة والسلام ረሱሉ عليه الصلاة والسلام الذي لا ينطق عن الهوى إن هو إلا وحي يوحى የሆኑት ነብይ ናቸው የተናገሩት። عباد الله እዚህ ረመዳን ውስጥ بقراءة القرآن ትኩረት እንስጥና ቁርአንን በደንብ አድርገን እንቅራ እንቅራ እንቅራ፣ እንዝከር፣ ሶላታችን ላይ እንጠንክር። አደራ አደራ አደራ። ምክንያቱም ብዙ ጊዜ ረመዳን የምንወለወልበት ነገር አለ። ልባችን ከተለያየ ነገር ይጸዳል። ከምን? ከሽርክያት እንገላገላለን። ሽርክ ማለት በጣም መጥፎ ነገር ነው። በአላህ ላይ ማጋራት፣ በአላህ Subhanahu Wa Ta'ala ላይ ወልዮችን፣ ነብያትን ጨሌ፣ ቆሌ፣ አድባር መወከል እያሉ በተለያየ ይዘት የሚያመልኩና የሚቀላቀሉ ሰዎች አሉ። እነዚህ በረመዳን ጥሩ ነገር ያገኛሉ። ዒልም ይገኛል፣ ቅራአት ይገኛል፣ ዳዕዋ ነፍስያችን ራሱ ታዳምጣለች። ይገርማቸዋል። ጆሮ የምንሰጠው በረመዳን ነው። ከረመዳን ውጭ إن الحمد لله ብሎ የተነሳን ሰው መስሚያ የለም። ለምን? ቶሎ ወደ ሱቅ፣ ቶሎ ወደ መኝታ፣ ቶሎ በቃ የምናስበው የምንጓዘው ርቀታችን አስተሳሰባችን ከቤታችን እስከ ሸርፍ ተራ ድረስ ብቻ ነው የሚሆነው። አለቀ በቃ። የኛ ዓለም ይቺው ሆነች። አላህ لدين الإسلام እንዴት አድርገን እንቆም? እንደው ትልቅ አስተሳሰብ መሰነቅ የለብንም። አእምሯችን ውስጥ ትልቅ ዓላማ፣ ግብአት፣ ወኔ ያላቸው መሆን የለብንም። ስለዚህ ረመዳን መወልወያ ነው። ወንድ ሆነህ ትወጣለህ በረመዳን። በረመዳን ጀግና ሆነህ ትወጣለህ። በረመዳን የአቂዳ ሰው ሆነህ ትወጣለህ። በረመዳን ራስህን ታስተካክላለህ። ራስህን ታስተካክላለህ። ጫት አድማ ይደረግባታል አይደል እንዴ? ጫት ትተፋለች፣ በዛው ነው የምትቀረው بإذن الله ኢንሻአላህ አይደል? አዎ ጫት ይቀራል። በቃ አለቀ። የጫት ነገር አለቀ። ዘንድሮ ረመዳን ትቻለሁ፣ ከዚህ በኋላ ጫት የሚባል ጋር አልደርስም የሚወስኑ ብዙ ወንዶች አሉ። ብዙ ወንድ አለ። ሌሎቹን አይደለም ያልኩ። አሁን እኮ ከተራው ተመልሶ እኮ ይዞ በዞርባ የሚገባ እኮ አለ። ሚሳኤል አስመስሎ አይደል እንዴ? አዎ አስመስሎ የሚገባ አለ። እንደዛ አይነት አለ ወንጀል። ነሽዳ ከፍቶ የሚያዳምጥ አለ። ሙዚቃውን ትቶ የሱዳንን ነሽዳ የሚያዳምጥ አለ። ሸይጣን ታስሯል። የሸይጣን ወኪል ደግሞ ቴሌቪዥን ቤት ውስጥ ተቀምጧል። ገጭ ብሏል። ሱረቱል በቀራም ብቀራ ባቀራ እዛው ገጭ አድርገዋል። አስወጣ፣ እሱንም አስወጣ። ይሄንን ነው የምነግራችሁ። ወላሂ ወላሂ እንደው ለአላህ ብዬ የምነግራችሁ እሱን ነው። እንደው ቴሌቪዥን የሚባል እቤት ውስጥ ጠርገህ አስወጣ። መሸጥም አይፈቀድም፣ መግዛትም አይፈቀድም። ስበር፣ አድቅቅ። በቃ ይሄ ነው ያለ፣ ይሄ ነው ያለው፣ እድሉ ይሄ ነው። አለበለዚያ ሱራ አለበት ቤት ውስጥ መላኢካ አይገባም። ምን አገባ ብትሉኝም እኔ መንገር ብቻ ነው። ምክንያቱም ያለ ቴሌቪዥን ይቺ ዓለም ይሄንን ያክል ሺህ ዓመታት አሳልፋለች። ይገርማል። ዱንያ ልታልቅ ጫፍ ላይ ነው ያለነው። ጫፍ ላይ ስንደርስ ነው ቴሌቪዥን የመጣው። ከዚህ በፊት ያለ ያ ሁሉ ህዝብ ያለ ቴሌቪዥን ኑሯል። አሁን ግን ቴሌቪዥን መተው ራሱ የመጨረሻ ጋሪዎች ዘመን የምትመለስ ነው የሚመስላቸው። ወላሂ بعض الناس تهلكون وتهلكون أبناءكم ونساءكم፣ እናንተም ታልቃላችሁ፣ እናንተም ዲናችሁ ይሾቃል፣ ህፃናትን ትገላላችሁ፣ ሚስቶቻችሁ ሞቱ፣ ጨረሳችኋቸው ፈረንጅ እያዩ እንደው ለምን ምን ነው ተው። ሁለተኛ ሸይጣን ይገባል። ሱራ አለበት ቤቱ ሸይጣን የሚገባው መላእክት አይገባም። ታው ይሄንን ተው። ሸከሌ እንዲህ ብለዋል። ሸከሌ አይሟገቱልህም ቀብር ውስጥ ሸከሌ ተናግረው ራሳቸው ለሰጧት ፈትዋ ቀብራቸው ስለ ራሳቸው ነው የሚፋጠጡ። እኔ ሸዎቹ ናቸው እንዲህ አሉኝ አትለ ነኪር ሙንከር። እንደዛ አይነት መልስ እኮ የለም። ምን ሰራን? አበጥረህ አብጠርጥረህ ስራ፣ በቃ አለቀ። አጣርተህ ስራ። ሸህ አንተ ጋር መልስ መጥቶ አንዲት ነገር በ percent የሚካፈልህ የለም። የራሱ ተጠያቂ ነው። አንተንም ባጠመመበት እዛው ነው የሚቀጣው እሱ።
ባበላሸበት እዛው ነው የሚቀጣው። ስለዚህ ቃልቻ ሳይሆን የሚመራህ ቃልቻ ሳይሆን የሚመራህ ኪታብ ነው። ኪታቡን የምናገኘው በቃልቻ ላይ ነው፣ በምናምናቸው እንቁ በሆኑ ቃልቾች፣ ጀግና እንደዛ አይነት በዛ በዚህ በማይሄዱ ማለት ነው። ስለዚህ በደንብ አድርገን ራሳችንን እንወልውል። የመወልወያ ሰዓት ነው ወንድምዬ፣ አደራ አደራ፣ ራስን የማስተካከያ ሰዓት ነው። ሌላ ልባችንን ከምን እንገላገላለን? ምቀኝነት። ምቀኝነት ወንድማማችነታችንን ብዙ ጊዜ የሚያሻክረው ምቀኝነት ነው። ይህን ምቀኝነት ግልግል እንላለን፣ ቅልጥ ነው የሚለው ውስጣችን። ከዛ ፍቅራችን ይቀጥላል። አንመቀኛኝም። ጎረቤት ጎረቤቱን አይመቀኝም። ወንድም ወንድሙን አይመቀኝም። ታናሽ ወንድም ታላቁን አይመቀኝም። እናት ልጇን አትመቀኝም። አባት ልጁን አይመቀኝም። ወገን ለወገን አይመቀኛኝም። ሒስድ የሚባል ነገር እዚሁ ነው ቅልጥ አድርገው የምትወጣው ኢንሻአላህ في هذا الشهر العظيم በዚህ በታላቅ ወር ውስጥ ይሄንን እንገላገላለን። ምክንያቱም ምቀኝነት ማለት በጣም ከባድ ነገር ስለሆነ ነው። ምቀኝነትን የከለከላቸው አቡ ጃህል የነብዩን ዓለይሂ ሰላቱ ወሰላም ንቡዋ አምናለሁ ብሏል። አውቃለሁ፣ አዎ አውቃለሁ፣ ምንነቱን ይህ ሰው ትልቅ እንደሆነ አውቃለሁ፣ የሚገባኝ ነገር አለ አለ፣ የሚረዳው ነገር እንዳለ እሱም ገብቶታል። አዎ ነገር ግን አንድ ነገር አለ። እኛ በኑ መኽዙሞች አለ እነ በኑ ሐሽሞች አበሉ፣ እኛም በኑ መኽዙሞች አበላን፣ አጠጡ፣ አጠጣን። ከነሱ ግን جاء رجل يقول أنا نبي يأتيه الوحي من السماء وليس منا ከነሱ ከነዚህ ዘር በኩል ነብይ ነኝ የሚል ወህይ ከሰማይ ይመጣኛል የሚል መጣ። እኛ ዘር ውስጥ ደግሞ የለም። ስለዚህ አናምንም ብየዋል፣ አንቀበልም። ምንድነው ይሄ? ሒስድ ሒስድ። አይሁዶች በነብዩ እንዳያምኑ ያደረጋቸው ምንድነው? ሒስድ። ነሷራዎች አንቀበልም ምን ብየው በመሐመድ አናምንም ያሉት ምንድነው? ሒስድ። ሒስድ ማለት ቀላል እንዳይመስለን። ሒስድ ማለት ከባድ፣ ምቀኝነት የሚባል ነገር ከባድ። መጀመሪያ የሰው ልጆች አላህ Subhanahu Wa Ta'ala የተወነጀለበት ወንጀል ምንድነው ብትባል ምቀኝነት ነው። لذا ኢብሊስ አላህ Subhanahu Wa Ta'ala ሱጁድ አድርግ ባለ ጊዜ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። ሱጁድ አድርጉ ብሎ አላህ Subhanahu Wa Ta'ala መላእክትን ባዘዘ ጊዜ في جملة الملائكة አብሮ ሸይጣንም ታዞ ነበር። ኢብሊስ ሱጁድ አድርጋሉ፣ መላእክታ ሁሉ ሱጁድ አደረገ፣ እሱ ግን አላደርግም አለ። እምቢ አለ። أبى واستكبر እምቢ አለ፣ ኮራ፣ ተንጠባረረ፣ ተኮንፈሰ፣ ተንጠራራ። فصار من الكافرين فكان من الكافرين أي فصار من الكافرين ከካሃዲያን ሆነ። እንዳውም አለ ምን አለ? أنا خير منه أنا خير منه خلقتني من نار وخلقته من طين አለ። እኔን ከእሳት ነው የፈጠርከኝ፣ እኔ እበልጣለሁ እኮ። የሚበልጥ አካል ለሚበልጠው እንደ ስጁድ ያደርጋል። እሱ ከጭቃ ነው የተፈጠረው፣ እኔ ከእሳት ነው የተፈጠርኩ ከነበልባል፣ እኔ እበልጣለሁ አለ። ደረጃ የሰጠውም እሱ ነው። አወዳድሮ ራሱን የበላይ ያደረገውም እሱ ነው። በተሳሳተ አስተሳሰብ ይሄን አደረገ እና ማንን ተመቀኘ? አደምን። አደምን አጠማዋለሁ ታያለህ ብሏል። ለአላህ Subhanahu Wa Ta'ala ዝቷል። ከፊቱም ከኋላውም እንደው ከቀኝም ከግራም ከጎንም ከሁሉም አቅጣጫ እየመጣሁ አጠማዋለሁ። ለአቅዑደነ ሲራጠከ አልሙስተቂም ቀጥተኛ መንገድ ላይ ቁጭ እልና አጠማቸዋለሁ ብሏል። ይሄን ቃል ይሄንን ዝቷል። ማን? ኢብሊስ። ይሄ እዚህ ያደረሰው ምንድነው? ምንድነው እዚህ ያደረሰው? ምቀኝነት። ወላሂ በጣም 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 ይገርማል። በጣም ይገርማል። ሌላ የአደምና የአደምን ልጆች ብንመለከት መጀመሪያ የሰው ልጅ ለመጋደል ያበቃው ምንድነው? ምቀኝነት፣ ሒስድ ነው። ሒስድ ነው። ወላሂ ሒስድ በጣም መጥፎ ነው። ሰዎችን አደጋ ላይ የሚከታቸው ምቀኝነት ነው። ሳያውቁት በሌላ ምክንያት ይነሳሉ እንጂ ግን ምቀኝነት አለ። ይሄ መኖር የለበትም። በቀዷ ቀደር የሚያምን ሰው፣ በአላህ ውሳኔ የሚያምን ሰው፣ አላህ ድረስ አለብኝ ደረጃ እደርሳለሁ ብሎ የሚያምን ሰው ምቀኝነት ሊላበስ አይገባው። አላህ Subhanahu Wa Ta'ala በተከበረ ቁርአኑ እንዲህ ይላል፣ واتل عليهم نبأ ابني آدم إذ قربا بالحق إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال لأقتلنك قال إنما يتقبل الله من المتقين። እንዲህ አለ፣ ሁለቱን ልጆች አንብብላቸው፣ የአደምን ሁለት ልጆች በእውነት በምር አንብብላቸው አለ። بالحق إذ قربا قربانا ቁርባን ባቀረቡ ጊዜ ለአላህ። እንግዲህ ሙፈሲሮች ሲናገሩ ሀቤልና ቃቢል ብለው ያቀርባሉ። ሲናገሩ ሁለት የአደምና የሐዋ ልጆች ናቸው። ቁርባን አቀረቡ። ለማን? ለአላህ Subhanahu Wa Ta'ala ሲያቀርቡ ቁርባን የዛን ጊዜ ቁርባኑ ትክክልና ለአላህ ተብሎ የተሰራ ከሆነ እሳት ትመጣና ትበለዋለች ያንን ቁርባን ማለት ነው። አቀረበ። ከአንዱ ተቀባይነት አገኘ፣ ሌላው ግን ተቀባይነት አጣ። የዛን ጊዜ ምቀኝነት ውስጥ ገባ። አንዱ ተቀባይነት አገኘ የአደም ልጅ፣ ሌላው ተቀባይነት ሳያገኝ ቀረ። ቃለ ተቀባይነት ያጣው እንዲህ አለ፣ ለአቅቱለነክ እገልሃለሁ አለ፣ እገልሃለሁ። ቃለ ኢነማ የተቀበሉ ላህ ሚነል ሙተቂን፣ እኔ ምን አጥፍቼ ትገለኛለህ? አላህ ሱብሓነሁ ወተዓላ የሚቀበለው እኮ እሱን ከሚፈሩት ሰዎች ነው አለ። እሱን ከሚፈሩት ነው። ስለዚህ አላህን ብትፈራ ይቀበልህ ነበር፣ ለምን ትገለኛለህ አለ። ወንድምና ወንድም የዛን ጊዜ ነው እንግዲህ መገዳደል የተጀመረው። የዛን ጊዜ ነው። ተመልከቱ፣ ለመጀመሪያ ጊዜ ምድር ላይ ሰው የሞተው የዛን ጊዜ ነው። ለመጀመሪያ ጊዜ፣ ለመጀመሪያ ጊዜ። لئن بسطت يدك إلي لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين። እኔን ለመግደል አንተ እጅህን ብትሰነዝር አለው፣ እኔን ለመግደል እጅህን ብትሰነዝር እኔ እጄን አልሰነዝርም አንተን ልገድል፣ እኔ የዓለማትን ጌታ አላህን እፈራዋለሁ አለ። አንደኛው ልጅ ማለት ነው። ምስኪን ነው፣ የዋህ ነው፣ አላህን የሚፈራ፣ አላህን የሚፈራ። إنما يتقبل الله من المتقين ራሱ ትልቅ ግብአት አለው ወንድሜ። የምትሰራው ስራ ሶደቃ ሰደቃው إنما يتقبل الله من المتقين፣ አላህን ከሚፈሩ ነው አላህ የሚቀበለው። ስለዚህ ሶላት ስትሰግድ ነው አላህ የሚቀበለው፣ ሶደቃህ ነው። አላህ የሚቀበለው አላህን ከሚፈራ ሰው ነው። ይሄ ብዙ ዘርፈ ብዙ የሆነ ነገር ብዙ ነገር አቅፎና አምቆ የያዘ ነው። መጨረሻ ላይ إني أريد أن تبوء بإثمي وإثمك فتكون من أصحاب النار፣ እኔ የኔንም ወንጀል የራስንም ወንጀል ይዘህ እና ከጀሃነም ሰዎች እንድትሆን በቃ ይሄንን እፈልጋለሁ። እኔ አልነካህም አመፀኛ ስለሆንክ። ለምን ይሄ የበደለኞች ደሞዝ ክፍያ ነውና ይሄ እንዲገባህ እኔ አልነካህም አለው። እኔ አልነካህም፣ እኔ አልነካህም፣ እኔ ምንም ነገር አላደርግህም አለው። ማን ማለት ነው? የአደም ልጅ አንዱ ሌላው ይሄንን አለው። ፈጠወዐት ለሁ ነፍሱሁ ቀትለ አኺህ ፈቀተለሁ ፈአስበሐ ሚነል ኻሲሪን ይላል አላህ ሱብሓነሁ ወተዓላ። ነፍሱ አስዋበችለት፣ አጌጠችለት። በለው ዝም ትለዋለህ እንዴ? በለው እንጂ ይኸው እንጂ በለው በለው አለችው። እሺ አለ። ወንድሙን ገደለው፣ ወንድሙን ገደለው። ለዚህም ነው አንዲት ነፍስ ما من نفس في الأرض مقتولة፣ አንዲት ምድር ላይ የምትገደል ነፍስ የለችም إلا وله كفلها፣ ለሷ ድርሻ ቢኖረው እንጂ። ሰው ምድር ላይ በተገደለ ቁጥር ያ መጀመሪያ ወንድሙን የገደለው የአደም ላይ ተጠያቂ ነው። ሰው በተገደለ ቁጥር በፈንጅ የሚገደል፣ በመሳሪያ የሚገደል፣ ታርዶ የሚገደል፣ በመርዝ የሚገደል ሰው በተገደለ ቁጥር ተጠያቂ ነው። አላህ Subhanahu ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እናስቀምጡ ገደለ ወንድም ደግሞ ከከሳሪ ሆነ፣ ገደለው ከከሳሪዎች ሆነ። አላህ ይጠብቀንና፣ አላህ ይጠብቀንና። ለዚህ ያበቃው ምንድነው? ምቀኝነት ምንድነው? ሒስድ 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 የወንድምህ ጋር ያጣልሃል፣ ቅር ያባብልሃል፣ ትኮራረፋለህ። አብዛኛው ኩርፊያ ብታይ የዲን ትንሽ ናት። ለዲን አያኮርፍም። በምቀኝነት ነው ብዙ የሚያኮርፈው። ወንድሙን የሚያኮርፈው ለምቀኝነት ነው። በትንሽ ነገር ይጫጫራሉ። ለጥጠው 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 ምን ጉንዳን የምታክለዋን የጸብ መነሻ ዝሆን ያሳክሏታል። ሌላ በሽታ ነው ውስጥ ላይ ያለው ወንድምዬ፣ ሌላ በሽታ አለና ነው። ከዚህ ከጸዳን በጣም ትልቅ ነገር ነው። አንዱ ትልቅ በሽታ ስለሆነ አደራ። በተለይ ነጋዴ መካከል ምቀኝነት አለ። ዑለማዎች መካከል ምቀኝነት አለ። ይገርምሃል። አዎ ዲግሪው ይለያያል እንጂ ዳዒዎች መካከል ምቀኝነት አለ። ዲግሪው ይለያያል እንጂ ዳዒ ንጹህ ማለት አይደለም። አንዱ ሌላውን አንዱ ሌላውን እንደው እንደው የሚል አለ። ይሄ ግን ደግ ሰዎች አላህን የሚፈሩ ሰዎች ንክስ አድርገው ይይዟታል፣ ዋጥ ያደርጓታል ወደ ውስጣቸው አያወጡትም። ሞኝ ደግሞ ይገነፍልበታል። የዋህ ሞኝ ነው። ሞኝ ምቀኝነቱን ያወጣዋል። እንደዛ አይደለም። ስለዚህ ምቀኝነት አላህ ነው ያን ሰው ያሳደገው፣ አላህ ነው ሀብታም ያደረገው፣ አላህ ነው ዓሊም ያደረገው፣ አላህ ነው ጥሩ ቆንጆ ያደረገው፣ አላህ ነው ተቅይ ያደረገው፣ አላህ ነው ፈጣን ቀልጣፋ ያደረገው። ስለዚህ አላህ ወይ እንደዚህ መስጠት የለብህም ፕሮግራም ተሳስቷል ማለት ነው እንዴ? ለሱ እንደዚህ መበጀት የለብህም ለምን ብሎ አላህን መቃወም ነው፣ አስተያየት መስጠት ነው። ይሄ ሰው እኮ መክበር የለበትም እኔ ነበርኩኝ እንዴት ይባላል? እንዴት ይባላል በአላህ የሚያምን ሰው? ስለዚህ ምቀኝነት የሚባል ነገር ወንድሞች ከስራችን ነው ጥርግ አድርገን ከውስጣችን ካወጣ ነው ለሰው ልጆች እንደው መልካም ሐሳቢ ነው የምትሆነው በአላህ።
ወላሂ እንደው የአላህ ጥላት የአላህ ጥላት ነው። ሙብተዲዕ ሙብተዲዕ ነው። ከዛ ውጭ ያለ ወንድምህ የዋህ ምስኪን ነጋዴ ወንድምህ፣ ነጋዴ ገበሬ ወንድምህ፣ ስንት ወንድም አለ፣ ስንት ምስኪን ወንድም አለ። እንደው ያለህ ነገር እኔ ከሰዎች ዝቅ ያልኩ ነኝ የሚል ሚዛን ነው እንጂ መስጠት ትልቅ ነኝ የሚል ነገር አይደረግም። ህስድ ከሌለ ተዋዱዕ ይመጣል። ተቃራኒ ናቸውና ነው። ምቀኝነት ካለ ተዋዱዕም አብሮ ይነጠቃል። ያንን ነገር እንዳናጣ ነው። أيها الإخوة والأخوات አደራ ዝህድና ያስፈልገናል። በጣም በጣም ዝህድና ያስፈልገናል። ወላሂ ዝህድና ማለት ለኛ ትልቅ ነገር ነው። ሐታ ራሱ ይኸው የአደም ልጅ ወንድሙን ከገደለ በኋላ ሰው ሙቶ ስለማያውቅ እንዴት አድርጎ ይቅበረው? የት ያስቀምጠው? ምን ያድርገው? ይዞ ይዞር ነበረ። فبعث الله غرابا يبحث في الأرض ምድር የሚቆፍር የሆነን አሞራ አላህ ላከለት። አላህ ላከለት። የአሞራ እየቆፈረ ሌላ ጓደኛውን ሲቀብር አየው። ልክ ሲያየው يا ويلتى أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادمين። አየውና እንግዲህ የሰው ልጅ ቀብር ያስተማረው ምንድነው? አሞራ ነው። አሞራ ነው ያስተማረው። አሞራው ነው አላህ ላከለትና ይሄ ሰው አስከሬን ይዞ እላዩ ላይ እስከሚበሰብስ ይዞ ሊዞር ነበር ማለት ነው። ተመልከቱ። ገሎ ደንግጧል፣ ይዞ ይዞራል፣ ይዞ ይዞራል። መጨረሻ ላይ አላህ Subhanahu Wa Ta'ala አስከሬኑም እንዳይንገላታ፣ ሰውየው እንኳን ጥፋተኛ ነው አይደል? አስከሬኑም እንዳይንገላታ አላህ Subhanahu Wa Ta'ala የሆነ አሞራ አመጣና እፊቱ መጣና ቆፈር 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 አድርጎ ያንኛውን አሞራ ቀበረው። አሃ እንደው በጣም አለ ያ ወይለታ ወይ ኪሳራዬ ወይ የኔ ጥፋት አለ ወይ የኔ ጥፋት أعجزت أن أكون مثل هذا الغراب የዚህን ያሞራ ያክል እንኳን እንደመሆን አቃተኝ ማሰብ ተሳነኝ አለ። እዙ ኪሳራው ጀመረ። ደስታ እኮ የለህም። ሰድበህ በድለህ ደብድበህ ጥርስ አውልቀህ ዘርፈህ አጭበርብረህ ሙስና ተቀብለህ ቀጥቅጠህ ገለህ ጤንነት የለም። ጭንቅላት በሽተኛ ነው የሚሆነው። ውስጥ ይነቅዛል። ወላሂ ሰላም የለውም ሰው። ሰላም ይመስላል እንጂ ሰላም አይደለም። በሁለት እግሩ ይሄዳል፣ የለም ውስጡ ግን ይነቅዛል። ምን አይነት ጭንቅላት ትንተራሳለህ? ምን አይነት ትራስ ይኖርሃል አንተዬ? ወላሂ ህሊና ከተበላሸ እኮ ሌላው ቢወፍር ቢስማማው ምግብ የሚጣፍጥ ብታገኝ አይጣፍጥህም፣ አይጣፍጥህም። ሰላምን ማግኘት የሚያክል ነገር የለም። لا تظلم أحدا من الناس። አላህ Subhanahu Wa Ta'ala إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا يا عبادي ባሮቼ ሆይ በደልም በራሴ ላይ እርም አድርጌያለሁ። ባሮቼን እኔም አልበድልም፣ እኔም ላይ በደል እንዲፈጽሙ እድሉን አልሰጣቸውም ብለዋል። በሽርክ ሽርክ በመፈጸም በእናንተም መካከል እርም አድርጌዋለሁ፣ አትበዳደሉ አለ አላሁ Subhanahu Wa Ta'ala። የሚበድለው ሰው የበደለ ሰው አሁንም ይኸው ጭንቅላቱ እረፍት የለውም፣ ጭንቅላቱ እረፍት የለውም። በድሎ እረፍት ካገኘ አላህ ፊትና ደራርቦበታል ማለት ነው። ለሌላ እያሞከተው ነው። استدراج ይባላል። ይሄ በጣም አደጋ ነው። أيها الإخوة والأخوات። ስለዚህ ከምቀኝነት ግልግል መጨረሻ ላይ فأصبح من النادمين ከነደሙትና ከተጸጻጮች ሆነ ይላል አላህ Subhanahu Wa Ta'ala። ጸጸት ነው ትርፉ። እንደዛ እንዳንል ሰውን በደላይ እንዳንወጣ አደራ አደራ። ሒስድ የሚባል ነገር በጣም ከፍተኛ አደጋ ስለሆነ አደራችሁን አደራችሁን እላችኋለሁ። ለዚህ የአደም ልጆችን ይህንን ያደረገው ሒስድ ነው። ማህበረሰብ መካከል ብዙ ነገር ያመጣው ሒስድ ነው። ሐታ እንደው በነግርህ ፊርቃ መካከል ራሱ አያሌ ሒስድ አለ ታውቃለህ። ቡድን መካከል ሙስሊሞች የተበተኑ የተለያየ ፊርቃ አለ። አዎ የፊርቃ አይነት ነው ያለው። የፊርቃ አይነት ልታስቀረው ላስቀረው የማልችለው አያሌ ቡድን ነው ያለው። ይሄ ሁሉ ቡድን አለ። 83 ይቦደናል ብለዋል ነብይ አለይሂ ሰላቱ ወሰላም። እኛ ወደድንም ጠላንም እንቦደን አይደለም ግን ይቦደናል ብለዋል። ተቦድኗል። አዎ ቡድን እና ቡድን መካከል የሚገርም ምቀኝነት ነው ያለው። ለዚህም የظلሙነክ ለዚህም ይظልማሉ፣ ይበድላሉ። ያልሆንከውን ነህ ይላሉ። አላህን ልትፈራ ልፈራ ይገባል። ይኸው አጥፊ ቢሆን አጥፊ አህባሽ ናት ወይ ደግሞ የሆነ አቂዳው የተበላሸ ነው። ያችኑ ብቻ ተናገር። ያጠፋትን ያበላሻትን ብቻ እንዳትዘልመው። እንኳን ሌላ ፊርዓውንን መበደል አይፈቀድልህም። ውሸት ነው የሚሆንብህ። ፊርዓውን የወንድ ለወንድ ግንኙነት ያደርግ ነበር ማለት እነ አባ ጀህልን ወአባ ለሃብን ወፊርዓውን ካኑ ለወጣ አባ ለሃብ፣ አቡ ጀህል እነዚህ እንግዲህ እርጉም ናቸው፣ የተረገሙ ናቸው፣ በቁርአን የተወገዙ ናቸው። አቡ ጀህል በሐዲስ የተወገዘ ነው። አቡ ለሃብ ቁርአን የመጣበት ነው። تبت يدا أبي لهب وتب ተብሎ ፊርዓውን أنا ربكم الأعلى ያለ ነው። ይሄ ሁሉ ወንጀለኛ እንደሆነ ተገልጿል። ይሄ ወንጀል ተናገር ያጠፋው ግን ሊዋጥ ያደርጉ ነበር ካልክ ራሱ በደል ነው፣ አይቻልም፣ አይፈቀድም።
ለፊርዓውን መበደል ካልተፈቀደ ሙስሊም ወንድምህን ሙስሊም ነው የምትለውን እንዴት አድርገህ ትበድለዋለህ? ለምን ትበድለዋለህ? በቃ ኢኽዋን ነው ተባለ። አዎ ኢኽዋን ነው። ያጠፋውን ነገር አንሳ። ይሄን አጥፍቷል፣ ይሄን አጥፍቷል ከመረጃ አንጻር። ያላጠፋውን ግን አንናገርም፣ አይቻልም። ወላሂ ሰው ከዘለም ፈቀቅ አንልም፣ አንድ እርምጃም አንሄድም። አላህም አያግዘንም፣ አላህም አይረዳንም። ተበድለናል አይደል? በደልን እያጣጣምን ነው። እኔ እናንተ ተበድለናል፣ በደልን አይተናል። አዎ ወላሂ በአይነቱ ነው የቀመስነው። እነዚህ ከየመን ብር ይመጣላቸዋል እየተባልን ብዙ ተብለናል። ኦነግ በሚያስፈራ ጊዜ ኦነግ ናቸው ብለው ይከሱናል። ጁንታ ብቅ ባለ ጊዜ ጁንታ እንትና ስንቅ አቀባይ ናቸው ብሎ የሚከሳል። የሆነ ነገር ሌላ ነገር ከመጣ እኛን እንደው ጥፋት ቡድን በመጣ ቁጥር እዛ ጥፋተኛ ጋር ሲያያይዙን ኖረዋል። አዎ በዚህ ነው ሲከሱን የነበረው። ወላሂ አይኤስ ብለው እንደከሰሱን አውቃለሁ። ቦኮ ሐራም ናቸው ብለው ከሰውናል። ይህንን አውቃለሁ። ቦኮ ሐራም ናቸው ፍርድ ቤት ተብሏል። ይሄ ሁሉ ተከሷል። ይሄ ዙልም አንገሽግሾሃል አይደል? በደል እንዳንገሽግሾሃል አይደል? እንዳትበድል እንዳትበድል፣ እንዳትመቀኝ፣ በልክ ተጓዝ፣ በልክ ልጓዝ፣ በልክ እንጓዝ። በትክክል ከሄድን አላህ Subhanahu Wa Ta'ala لا محالة سينصرنا፣ አላህ ያግዘናል፣ አላህ ይረዳናል። አብሽር፣ አላህ የረዳን እስካሁን ብዙ ዙልም ስላልሰራንም ነው። አልሐምዱሊላህ ኢንሻአላህ። አሁንም በደል ከፈጸምክ አፈው ታስበል። ولو كان مبتدعا ضالا مضلا አጥማሚ ነው ብትል እንኳ ከበደልከው የበደልከውን ጠይቅ። ስለ ዲን የተናገርክበትን ጠይቅ እያልኩ አይደለም። ቢድዓ ላይ ሰርቷል፣ ቢድዓውን ተናገርኩ አልጠይቀውም፣ ይቅርታ። ለምን? ለአላህ ብዬ ነው የተናገርኩት። እኔ ላይ ለዲን ሙስጠፋ አጥፊ ነው እዚህ ላይ ተሳስቷል ብሎ በትክክል ያበላሸሁትን ለማስመሰል ሳይሆን በትክክል ያበላሸሁትን ከተናገረ እኔን አፈውታ መጠየቅ አይጠበቅበትም። ለአላህ ብሎ ነው አይተናገረው። በግል ከተናገር ግን ሰዎችን ይቅርታ መጠየቅ አለብን። ይህንን እንልመድ፣ እንወቀው፣ እንለየው። አደራችሁን ሒስድ የሚባል ነገር በጣም በጣም ትልቅና ከባድ ነገር ስለሆነ እዚች ላይ አንድ ተወስያ ልጨምርላችሁ። የእናትና የአባትን ነገር አደራ አደራ፣ የእናትና የአባትን ነገር አደራ። ሒስድ አደራ ብያለሁ። ሒስድ ወንድምህና አንተ መካከል የሚከሰት ነው። ሒስድ ከተወገደ ትፋቀራለህ፣ ትግባባለህ፣ ትናበባለህ፣ ትነጋገራለህ። መካከል ላይ አንተ ትብስ አንተ ትብስ ትባባላለህ። ኢንሻአላህ ይሄ ነው። ይሄንን ከስበን እንውጣ። ከምቀኝነት ተገላግለን ከወጣን ብዙ የምንከስባቸው ነገራቶች ስላሉ፣ ሁለተኛ አደራ የምላችሁ የእናትና የአባትን ነገር። እናትና አባትን ገጠር ውስጥ ሆነው አንተ ከተማ ከሆን ፍቀዳቸው፣ ፍቀዳቸው፣ ደውልላቸው፣ የሚሰጥ ሀዲያ ላክላቸው፣ ስጦታ ሰጣቸው፣ እየሄድክ ዘይራቸው። አደራህን አደራ እናትና አባት እንዳያመልጡ። እናትና አባት እኔ አምልጦኛልና ነው። እንደው አደራ ወላሂ እንደው በጣም በጣም እንደው ኪታብን ባየሁ ቁጥር እንደው እናቴ ምነው ህያው ሆና በሆን የሚል ነገር እላለሁ። ነገር ግን የአላህ ቀዳ ቀደር ነው። ጊዜዋን ጠብቃ ወደ አኸራ ሄዳለች። ረሒመሃላህ፣ አላህ ይዘንላትና፣ አላህ ይዘንላትና ሰለፍያ መንሃጅን የምትወድ እናት ነበረች። አላህ ይዘንላት። ወላሂ ሙሉ አብዛኛው ሰለፍዮች ያውቋታል። ረሒመሃላህ እንደው በጣም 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 ለሰለፍዮች ታዝን ነበር። ለወንድሞች እንደው በጣም የምታዝን እናት ነበረች። አላህ ይዘንላት፣ አላህ ይርሐማት። ነገር ግን እንደው የእሷን ስራ እየሆኝ ነው እንዳያመልጥህ አደራ። እናትህ አባትህ በዱዓ የዘጉት ብዙ በላለ አንተ ልትመልሰው ማትችል እናትና አባትህን እንደው ገሸሽ እንዳትል አደራህን። አንተ ከቴክኖሎጂ ተገናኝተሃል፣ አንተ ተምረሃል፣ አንተ አውቀሃል፣ አንተ ፈጠን ብለሃል፣ አንተ አንድ እርምጃ ሄደሃል። በምን? በቴክኖሎጂ ነው። አላህ Subhanahu Wa Ta'ala ዘንድ ደግሞ እነሱ በእርምጃ ሊበልጡ ይችላሉ። እናትና አባት ናቸው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዐንደከ الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما። አላህ Subhanahu Wa Ta'ala በተከበረ በሆነው ቁርአኑ ይሄን ያለው እንደው የእናት የአባትን ነገር አደራ። አላህ ከአቂዳ ቀጥሎ ከተውሂድ ጎን በጎን አደራ ያለው የእናትና የአባትን ሐቅ ነው። وقضى ربك أي أمر ربك وأوجب ربك وفرض ربك ጌታ አዘዘ፣ ጌታ ደነገገ፣ ጌታ በአንተ ላይ ደነገገ። ነብዩ የታዘዙበት እኛንም ይመለከታል ኻስ እያለሳቸው ካልሆነ በስተቀር። ወቀዳ ረቡከ በምን አላ ተዕቡዱ ኢላ ኢያ እሱን እንጂ ሌላን እንዳታመልኩ። የምን ጨሌ፣ የምን ቆሌ፣ የምን አድባር፣ የምን መወከል፣ የምን መላይካ፣ የምን ምን ሁላቸውንም በልካቸው እናከብራቸዋለን፣ እንወዳቸዋለን። ከዛ ውጭ ያለ ግን ጨሌ፣ ቆሌ፣ አድባር ምን ብሎ ማምለክም ሆነ በስማቸው መማል አይፈቀድም። ይሄ የአቂዳ ነው።
የምንምለውም በአላህ ስም ነው። ይሄ አቂዳ ነው። ከዛ አቂዳ ቀጥሎ አላህ Subhanahu Wa Ta'ala ወቢልዋሊደይኒ ኢሕሳና ወቀዳ ረቡከ አን ቱሕሲኑ ቢልዋሊደይኒ ኢሕሳና፣ ለእናት ለአባቶቻችሁ መልካም እንድትሉላቸው አላህ ደንግጓል፣ አዟል። አላህ Subhanahu Wa Ta'ala እናትና አባት إما يبلغن عندك الكبر أحدهما أو كلاهما፣ እናትህ ወይ አባትህ ወይ አንድኛ ወይ ሁለቱም ወይ አንድኛቸው በዕድሜ እያለ ካጋጠሙ ትልቅ ሰው ከሆኑ አደራ አደራህን እንዳትላቸው። فلا تقل لهما أف፣ ኡፍ እንዳትላቸው። ኡፍ የምትለዋ ቃል ኡፍ ኡፍ ማለት ተአፉ፣ ኡፍ ማለት አቦ የመሰልቸት ቃል ናት። ኡፍ የምትለዋ international word ናት ነው የሚሉት። እና ሁሉም ኡፍ ነው የሚለው፣ አማርኛም ይሁን አረቡም ኡፍ፣ አማርኛ ተናጋሪም ኡፍ፣ እንግሊዘኛውም ኡፍ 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 ነው የሚለው። ኡፍ ማለት በቃ ሰልችቻለሁ ማለት ነው። በቃ ዶጀርን የሚጠቁም ነው። ኡፍ እንዳትል እናትና አባትህን። ይቺ ትንሿ ቃል ናት። በጥፊ የሚመታ አለ፣ ሸይባው ዝም በል የሚል አለ፣ አቦ አንቺ ሴት ዝም በይኝ የሚል አለ፣ ሂጂ ወደዛ ብሏት ገፍትሯት የሚወጣ አለ። ይሄው አጃኢብ ወላሂ ይሄ አለ። ገፍተሃል፣ ትገፋለህ፣ ትቀምሳታለህ። ዱንያ ላይ ሞት ካልቀደመ በስተቀር እንጂ እንደው ከወለድክ ትገፋለህ። እንዳትገፋ እንዳትገፋ አትግፋ። እፍ አትበል፣ እፍ እንዳትባል። ይሄ ሸይባ አትበል። አንድ ቀን ሸይባ ትሆናለህ። አባትህ እንዳንተ ወጣት ነበር። አባትህ እንዳንተ የሚረገጠው ድንጋይ ይፈነቀል ነበር። ሸው ወላሂ በደንብ እንተቤ ንቃ። አባትህ ወጣት ነበር። አባትህ ልጅ ነበር። አባትህ አንተ ስትታመም ታሞ፣ ሲሞቅህ ሙቆት፣ ሲበርድህ በርዶት፣ ስትታመም ሐኪም ቤት ለሐኪም ቤት ተሯሩጦ፣ እናትህ በፓምፐርስ በመቀነቷ በአሮጌ ልብሷ በኩታዋ በቀሚሷ ያንተን እንትን ተሸክማ ጠርጋ አሳድጋ፣ አንቺ አሮጊት አንተዬ ምን አይነት ድምፅ ነው? ምን አይነት ቃል ነው? እንዴት ይቀፋል? እንዴት ይዘገንናል? لا حول ولا قوة إلا بالله። እስኪ ያንተን ህፃን ልጅ ይኸውማ እንዴት እንደሚያሳዝን እስኪ ይኸው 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 ያንተን ልጅ ይኸው እንግዲህ አግብተህ አንድ ዓመት ልጅ ካለህ ይኸውማ ወደ እሳት ይሄዳል። ሮጠህ ታነሰዋለህ። ሮጠህ እንደው እሱን ሲል ካየኸው ሰውነት ሽምቅቅ አንተን ያቃጠለ ያክል ነው የምትሆነው። ይኸው አየህ፣ ቀምሰሃታል፣ አይተሃታል። የእናትህ ለአንተ ፍቅር አንተ ሽማግሌ ብትሆን እንኳን አንተ ልጅ ነህ፣ እሷ ጋር ልጅ ነህ። ልጄ ነው የምትለህ፣ ልጄ ያ ልጄ ትሄደ ነው የምትለው። እናትህን አደራ ከገባ ከተረዳ ወጣት ሞኝ እንዳትሆን፣ ሞኝ እንዳትሆን። ቪዲዮ ቤት ውስጥ እየተመለከት እየገባ የህንድ ፊልም እየተመለከት የፈረንጅ ፊልም እየቀጠቀጥክ እየመጣ እናትህ ላይ እንዳትዘል። اتق الله፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ። ፈረንጆች እናትና አባታቸውን የሚያስታውሱት ምንድን ነው? የት ነው? بيت العجائز እኮ አዘጋጅተውላቸዋል እኮ የአሮጊትና የአዛውንቶች ክበብ ተብሎ ለብቻ እዛ ነው የምትሰጠው። ገንዘብ ትሰጥና እናትና አባቴን አሳድጉ እንትን በሉልኝ አንከባክቡልኝ ብለህ ገቢ በወር በወር ገቢ ታደርጋለህ። የሆነ ሰዓት ብቅ ብለህ አይታቸው ትመለሳለህ። ማረሚያ ቤት እንዳለ ሰው። አላህ አላህ፣ إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። ያቺ ልጄን የምትለው እናት ልጄን የሚለው አባት ዛሬ ላይ እንደዚህ ሲደረግ ተመልከቱ። እነዚህ ናቸው ለሰው ልጅ ክብር እንጨነቃለን የሚሉት አውሬ አረመኔ። እነዚህ ናቸው ውሻ ለውሻ የሚያዳድሩ። ሴት ውሻና ወንድ ውሻ ሰርግ ሰርገው ያዳድራሉ። ለውሻ መብት ይቆረቆራሉ። እና ለውሻ ቤት አሳምሮ ሰርቶ የምግብ ምግብ እየቀየረ ውሻ ያበላል። እናቱ ግን في بيت العجائز ሸኝቷታል። እነዚህ ናቸው ፈረንጅ ማለት። ፈረንጅ ምኑም አርአያ አይሆንም። ምኑም ምኑም ማለት ነው። እርኩስ አመለካከት ያለው የረከሰ ርካሽ የበታችነት ያለው አስተሳሰብ የሚያስብ ምንድነው ካልከኝ አብዛኛው الكفرة هم الإفرنج እነሱ ናቸው። የነሱ ምንም ሞዴል የነሱን ጸጉር አቆራረጥ፣ የነሱን አለባበስ፣ የነሱን አካሄድ፣ የነሱን በቴሌቪዥን መስኮት እነሱን ታያለህ እንዴ? أعوذ بالله ወዳጣል ወላሂ አደራህን። ስለዚህ እናትና አባትህን ኻድ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። አላህ Subhanahu Wa Ta'ala የእዝነት ክንፍህን ዝቅ አድርግላቸዋል። እናትና አባትህን የእዝነት ክንፍህን እማዬ አባዬ وقل لهما قولا كريما ብሎሃል ከኋላ وقل لهما قولا كريما ጥሩ ንግግር ተናገራቸው። አባቴ እንደዚህ እኮ ነው፣ እማዬ እንደዚህ እኮ ነው። ሸይባው አትበል፣ አንቺ ሴት አትበል፣ እናትህን አትገልምጣቸው። አቦ ዝም በይኝ አትበል፣ እፊቷም እንዳትጮህ እናትህ ላይ አባትም ላይ አንተ ሰው ዝም በለኝ እንዳትል እንዳትል እንዳትጮህ ይጮህብሃል፣ እንዳትጮህ ይጮህብሃል።
ሸይባው እንዳትል ሸይባ ትባላለህ። ዋ ዋ ዛሬ የዛሬው ያንተና የኔ የዛሬዋ እድሜያችን ተረት ናት። ልንገርህ፣ ነገ ላይ ከ2 ከ3 ዓመት በኋላ ነበርኩ ነው የምትለው። እኔም ወጣት ነበርኩ ነው የምትለው። ነበርን ነው የምንለው። ነበርን። ለምን ይችን እድሜ እኔ እናንተ ያለንባትን እድሜ አባቶቻችን ነበሩባት። ወንድምዬ ይሄ ነው በቃ። ልጅ እንዲወጣለህ ለእናትና ለአባትህ ቆም፣ አደራ አደራ። واخفض لهما جناح الذل የእዝነት ክንፍህን ዝቅ አድርግላቸው ይላል አላህ Subhanahu Wa Ta'ala። ካለ ስጣቸው። ወላሂ ብዙም እኮ አይጠይቁም። አንተ የእናትና አባት ዑስማን፣ መሐመድ፣ ሰዒድ፣ አብዱልሐኪም፣ አብዱልዓዚዝ እንደ ወላሂ ብዙም አይጠይቁም። ትንሽ የሆነ ነገር ስታደርግላቸው ደስ ነው የሚላቸው። እንደው ልብስ ነገር ስትሰጣቸው፣ አዲስ ነገር የሆነ ሰንቲም ነገር ስትሰጣቸው፣ ሻይ ሱካር ይዘህ ብትሄድ ለሱካር መግዣ ብለህ ብትሰጣቸው፣ ለሆነ ለጫው መግዣ ብለህ ስትሰጣቸው፣ እንደው ስትሰጣቸው እንደው ፏ ነው። ኧረ ልጄ እኔ እኮ አለኝ እየተራቡ አለኝ ይሉሃል። አንተን እንዲሞላህ ነው የሚፈልጉት። የአንተን ማዕረግ የሚከታተሉ፣ አንተ ስታድግላቸው የሚደሰቱ፣ አንተ ስትሸለም የነሱ ሽልማት የሚመስላቸው፣ ስምህ በመልካም ሲነሳ የሚደሰቱ፣ ጸጉራቸው የሚቆም በደስታ በሐሴት። እንደው እንዴት አድርገህ ትጨክናለህ አንተዬ? በምን አይነት መልክ የእናት አባትህ ዱዓ እንድታገኝ ለእናት አባትህ ኻድም ሐታ ራሱ ሙሽሪክ እንኳ ቢሆኑ وصاحبهما في الدنيا معروفا በዱንያ ላይ መልካም ዋልላቸው ነው ያለው አላህ። እንኳን ሶላተኛ እንኳን መስጂድ የሚወዱ እንኳን ስገዱ ስትላቸው እሺ የሚሉ ሁነው ይቅርና መጥፎ ይሰራሉ እንኳ ቢባል ዱንያ ላይ እናትና አባትን ሂድ ወደዛ ተብሎ አይጣልም። እንደው አደራ እንደ ይችን አደራ ብያለሁ። واخفض لهما جناح الذل من الرحمة። እንደውም ዱዓውን ራሱ አስተማረን። ምን እንደምን ዱዓ አድርጉላቸው ብቻ አይደለም ያለው፣ وقل رب ارحمهما كما ربياني صغيرا። ያ አላህ ህፃን ሁኜ አዝነው አንከባክበው ለፍተው ታግለው ላይታች ብለው እንዳሳደጉኝ ሁሉ እንዳዘኑልኝ አንተም እዘንላቸው ብለህ ዱዓ አድርግ። رب اغفر لهما رب ارحمهما كما ربياني صغيرا كما ربياني صغيرا። በህፃንነት የነሱ ጥገኛ እንደሆነ እኔ እናንተ ለመገኘትም ሰበባችን እነሱ ናቸው። በእነሱ ላይ ነው የመጣ ነው። ለኛ ለመገኘት ሰበብ ናቸው። ስለዚህ እናትና አባትን አደራ አደራ። አቂዳህን ከያዝክ በኋላ የእናትና የአባትን ነገር አደራ ነው የምለው። አብዛኛው ከቴክኖሎጂ ጋር ስለተገናኘ ነው። ስለማቅ ስላየሁ ነው። ብዙ ነገር አይቼ ነው ወላሂ። እንደው ብዙ ነገር አየሁ፣ እንደው ተመለከትኩ ወላሂ። በጣም የሚገርም እናትና አባቱ ያሉት ገጠር ነው። የገጠር ልጆች ነን ሁላችንም። በረሃ ደረባ ውስጥ እንደው በረሃ ውስጥ ከብት እያገድን ያደግነው በዛ ነው። አልሐምዱሊላህ هذا شيء اختاره الله لنا አላህ የመረጠልን ነው። ማሻአላህ ጥሩ ነው። እንደው በእናት እናት ተሳድበህ እናት ማናሰድብበት ቦታ ያን ጊዜ ወላሂ አሁን ይናፍቀኛል። እኔ እውነቱን በነገራችሁ ማለት ነው። እናት የሰው እናት ሰድበህ እናትን አታሰድብም። በእናት መሰዳደብ የሚባል ነገር አናውቅም። አሁን እኮ እናት መናኸሪያ ሄደ እናት ይሳደባል። እናትህን መሳደብ ማለት እኮ የሰው እናት ስትሳደብ ሆ የሱቡ ኡመክ እናትህን ይሰድባታል። ሰደብካት ማለት ይሄ ነው በቃ። ነብዩ አለይሂ ሰላቱ ወሰላም እናትና አባትን መስደብ የሚባል ነገር ብለው ሲናገሩ ሶሃባ እንዴ ከይፈ የሱቡ ኡመ እናቱን እንዴት አንድ ሰው ይሰድባል እንዳሏቸው፣ አሃ አንዱ የአንዱን እናት ይሰድባል፣ ያንኛው የኔን እናትማ ከሰደብክ ብሎ የራሱን እናት ይሰድባል። የዛን ጊዜ አሰደባት፣ ሰድቦ ለሰዳቢ ሰጣት፣ ሰደባል። በቃ ይሄ እናደርጋለን። ይሄ ይደረጋል። በተለይ ከተማ ላይ እድገት፣ ብልጽግና፣ መምጠቅ፣ ወደፊት አእምሮ እየጠነከረ መሄድ ማለት ለወንጀል መዘጋጀት ነው። አብዛኛው ትርፉ ይሄ ነው። አብዛኛው ትርፉ ይሄ ነው። ምናልባትም አቂዳ ከያዝን እሰየው፣ አለበለዛ ግን ሰው እየሰለጠነ በሄደ ቁጥር ወደ ሰይጣንነት እየተቀየረ ነው ብዙ የሄደው። አሰዳደቡ፣ አካሄዱ፣ ወንጀሉ ብዙ ማለት ነው። ጥንቃቄ ያስፈልገናል። በቃ ጥንቃቄ ያስፈልጋል። ሰለጠነ ማለት አንድ ሰው በቁርአን መተግበር ነው። ሰለጠነ ማለት አንድ ሰው በሸሪዓ መሄድ ነው። ሰለጠነ ተስተካከለ ማለት ሐዲስና ቁርአን ባዘዘው መልኩ የሚሄድ ሰው ነው ወንድምዬ። ስለዚህ ለእናትና ለአባታችን ዱዓ እናድርግላቸው፣ አብሽሩ እንበል፣ እንኻድማቸው፣ ዱዓ እናስደርጋቸው፣ ዱዓ ያድርጉልን። እነሱ ሲሞቱ የሚከፈት ብዙ ነገር አለ። አዎ እኛ ዘንግተን አንተ እቤ እንደው ግርም የሚልህ መቼም የሁሉም እናት ታውቃላችሁ፣ ሁላችሁም እናታችሁን እዚህ ነህ አይደል? የሆነ ነገር እሰማለሁ፣ እንደው መኪና ገጭቶት ይሆን፣ እንደ ያ ልጅ ርቦት ይሆን፣ እንደው አሞት ይሆን፣ ያ ልጅ እንደው ምን ሆኖ ይሆን? አንተ እየበላህ ነው፣ እናትህ ግን ብዙ ነገር ነው የምታስበውና የሚያስቡት። ስለዚህ እናስብላቸው። አደራ አደራ፣ ወላሂ ከስቡ። በዚህ ረመዳን እንደው በተለይ አስደስቷቸው። እሺ፣ አላህ እንደው ደስ ያደርገናል ኢንሻአላህ። የወደፊት ህይወታችን ይስተካከላል ቢኢዝኒላህ። አደራ እንዳትጠግብ ወጣት ልጅ በደንብ።